አላህ ስብሓነሁ ወተዓላ ወደ ኢስላም ስንገባ አምስት ማዕዘናቶችን አስቀመጠልን። ከነዛ ውስጥ ሁለተኛው ሰላት ነው። ነገር ግን ዛሬ የምንነጋገረው ስለ ሰላት አይደለም። ሰላት አምስት ሰላቶች ናቸው በቀን ውስጥ የሚሰገዱ። እነዚህ አምስት ሰላቶች ደግሞ ሰዎች ተሰባስበው እንዲሰግዱባቸው መጥሪያ ተደረገ በኢስላም ማለት ነው። በኢስላም ውስጥ የተደረገው መጥሪያ አዛን ተብሎ ይጠራል። ይህን አዛን ግን ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በህይወት ዕድሜያቸው አንድም ቀን አድርገውት አያውቁም። ምክንያቱም ምን ይሆን? ዛሬ የምንነጋገረው ስለዚህ ጉዳይ ነው። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም ይህ መልእክት የሚደርሳችሁ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እነሆ ዛሬ አንድ ወሳኝ የሆነ በኢስላም ውስጥ አዛን የተባለ ወይም ደግሞ ሰዎች እንዲሰባሰቡበት መጥሪያ የተደረገና የሰላት ወቅቱን ማወቂያ የተደረገው አዛን ስለሱ ነው የምንነጋገረው። አዛን በኢስላም ውስጥ ትልቅ ደረጃ ያለው የመጥሪያ ህግ ነው። ይህ የመጥሪያ ህግ ከክርስቲያኖችም ሆነ ከአይሁዶች የሚለየው ብዙ ነገር አለ። ክርስቲያኖች መጥሪያቸው ደውል ሲሆን አይሁዶችም መጥሪያቸው የራሳቸው የሆነ መጥሪያ አላቸው። ኢስላም ግን ከሁለቱም የተለየ የሆነ መጥሪያ እንዲሁም ውበቱን የተላበሰ የሆነ መጥሪያ አላህ ስብሓነሁ ወተዓላ ወፈቀን ማለት ነው። ይህ መጥሪያ፣ ይህ አዛን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በህይወት እድሜያቸው በሚኖሩ ሰዓት አንድም ቀን አድርገውት አያውቁም። ምክንያቱ ምን ይሆን? ይህንን ለማወቅ በመጀመሪያ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግን አትርሱ። በጎን በኩል ያለችውን የደውል ምልክት መጫንን አትርሱ። ቪዲዮውን ከወደዳችሁት like ማድረግንና share አድርጋችሁ ሰዎችን መጋበዝንም አትርሱ። ወደ ርዕሴ ስገባ አዛን በኢስላም ውስጥ ግዴታ የተደረገ አንዱ ህግ ነው። በአዛን ሰዎች ይሰባሰባሉ። አዛን የራሱ የሆነ ውበት አለው። ነገር ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አዛንን አድርገውም አያውቁም። ዒባዳ ከመሆኑ አንጻር፣ ዒባዳም ብቻ ሳይሆን ከፍተኛ የሆነ ዒባዳ ከመሆኑ አንጻር ረሱል ሰለላሁ ዐለይሂ ወሰለም እንዴት ሳያደርጉት፣ አንድም ቀን እንኳን አዛንን ሳያሳዩ ሳያደርጉት እንዴት ህይወታቸው አለፈ የሚል ጥያቄ ይጭራል። ለዚህም ጥያቄ መልስ የሚሆኑ አንድ ሁለት ሶስት የሆኑትን መልስ ልንገራችሁ። የመጀመሪያው ረሱል ሰለላሁ ዐለይሂ ወሰለም አዛንን አድርገው ቢሆን ኖሮ ሰዎች፣ ሰሓባዎች ሐያ ዐለ ሰላህ ወደ ሰላት ኑ፣ ሐያ ዐለል ፈላህ ወደ ፈላህ ኑ እያሉ ረሱል ሰለላሁ ዐለይሂ ወሰለም ተጣርተው አንድ ሰሓባ እንኳን ቢቀር ረሱል ሰለላሁ ዐለይሂ ወሰለም ያዘዙትን ትዕዛዝ እንደ መጣስ ይቆጠራልና በዛች ማህበረሰብ ላይ ችግር፣ ፈተና፣ መከራ ይመጣባታል። የውመል ቂያማ ላይም ፈተናን አላህ ስብሓነሁ ወተዓላ ይጋርጥባታል። በዚህም ላይ አላህ ስብሓነሁ ወተዓላ እንዲህ ይለናል።
فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم.
ፈልየሕዘር አለዚነ ዩኻሊፉነ ዐን አምሪህ፣ የረሱል ሰለላሁ ዐለይሂ ወሰለምን ትእዛዛት የሚጻረሩ የሆኑ ሰዎች ይጠንቀቁ ይላል አላህ ስብሓነሁ ወተዓላ። ዛቻ ነው እያስቀመጠ ያለው። አን ቱሲበሁም ፊትነቱን፣ ፈተና እንዳታጋጥማቸው ይጠንቀቁ። አው ዩሲበሁም ዐዛቡን አሊም፣ አሳማሚ የሆነው ቅጣት ወይም ደግሞ እንዳያጋጥማቸው ይጠንቀቁ ይላል አላህ ስብሓነሁ ወተዓላ። ነዓም፣ ረሱል ሰለላሁ ዐለይሂ ወሰለም አንድን ትእዛዝ አዘው ማንም እምቢ ካለ ፈተና ያጋጥማል። አንድን ትእዛዝ አዘው ማንም ሰው እምቢ ካለ የውመል ቂያማ ላይ ዐዛቡን አሊም፣ አሳማሚ የሆነ ቅጣት ይመጣል። በዚህም ምክንያት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በህይወት ዕድሜያቸው ሙሉ አዛን ሲያደርጉ ሐያ ዐለ ሰላህ፣ ሐያ ዐለል ፈላህ፣ ወደ ሰላት ኑ፣ ወደ ፈላህ ኑ ብለው አዘውም አያውቁም ነበር። አዛን የተደነገገችው፣ አዛን ግዴታ የተደረገችው ከሰሓቦች መካከል አንድ ሰሓቢይ በህልሙ በተመለከተው ነበር። እሱም ተመልክቶ መጣና ረሱል ሰለላሁ ዐለይሂ ወሰለምን መጥሪያ አዛን ቢሆንስ እንደዚህ እንደዚህ ብሎ ሲነግራቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምም ተቀበሉትና ያንን ህልሙን እውን አድርገው አስቀመጡት። ከዛም በኋላ ቢላል እብኑ ረባህ፣ ሐበሽዩ የሆነው በፊት ባሪያ የነበረው ቢላል እብኑ ረባህ መስጂድ ላይ ተሰቅሎ አዛን እንዲያደርግና ሰዎችን እንዲጣራ እንዲጋብዝ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኃላፊነትን ለቢላል እብኑ ረባህ ሰጡት ማለት ነው። አዛን ትልቅ ቦታ አለው።
በሁለተኛ ደረጃ አዛን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያላደረጉበት ምክንያት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁልጊዜም ራሳቸውን ለራሳቸው አይጋብዙም ነበረ። አሽሀዱ አነ ሙሐመደን ረሱሉላህ፣ ሙሐመድ የሚባለው እኮ የአላህ መልእክተኛ ነው ብዬ እመሰክራለሁ ብለው ማለት አይፈቀድላቸውም። እነሱ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሳይሆኑ ከነቢዩ ሙሐመድ ውጭ ያሉ ሰዎች ናቸው ሙሐመድ የአላህ መልእክተኛ መሆኑን መመስከር ማጽደቅ ያለባቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምማ የአላህ መልእክተኛ ናቸው እንጂ የአላህ መልእክተኛ መሆናቸውን መስካሪ አይደሉም። ሱብሃነላህ። ለዚህም ነበር አዛን ያላደረጉት በህይወታቸው ልክ ማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አዛን ቢያደርጉ አሽሀዱ አኒ ረሱሉላህ ሊሉ ይችሉ ነበረ። ወይም ደግሞ አሽሀዱ የሚለውን ሊተውትም ይችሉ ነበር። አኒ ረሱሉላህ፣ እኔ እኮ የአላህ መልእክተኛ ነኝ ሊሉ ይችሉ ነበር። አሽሀዱ አነ ሙሐመደን ረሱሉላህ ትርጉሙ እንደሚከተለው ነው። አሽሀዱ መሰክራለሁ፣ አነ ሙሐመደን ሙሐመድ የተባለው እኮ ረሱሉላህ የአላህ መልእክተኛ ነው ብዬ እመሰክራለሁ ማለት ነው። ነቢይነታቸውን ለራሳቸው ማጽደቅ ሳይሆን ለሰዎች መናገር፣ እኔ የእናንተ ነቢይ ነኝ፣ ኢኒ ረሱሉላሂ ኢለይኩም። አላህ ስብሐነሁ ወተዓላ በቁርአን ውስጥም ሲገልጽ
قل يا أيها الناس إني رسول الله إليكم جميعا.
ኢኒ ረሱሉላህ፣ እኔ እኮ የአላህ መልእክተኛ ነኝ፣ ኢለይኩም ጀሚዓ፣ ወደ እናንተ በጠቅላላ የተላኩኝ የአላህ መልእክተኛ ነኝ ብለው እንዲናገሩ እንጂ እኔ የአላህ መልእክተኛ መሆኔን እመሰክራለሁ ብለው እንዲናገሩ አንድም ቀን አልተፈቀደላቸውም፣ እንዲሁም አልተናገሩትም ማለት ነው። ሁለተኛው ይህ ነው። በሶስተኛ ደረጃ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኢማም ናቸው። ኢማም አሰጋጅ ማለት ነው። አሰጋጅነት ኢማምነት ደግሞ ከሙአዚንነት የተሻለ ደረጃ ያለው፣ የተሻለ ቦታ ያለው ነው። ሙአዚንነት ትልቅ ደረጃ ቢኖረውም የውመል ቂያማ ላይ አጥወሉ አናስ፣ ከሰዎች ሁሉ ረዥም የሚሆንላቸው፣ ዑኑቀን አንገታቸው ረዥም የሚሆንላቸው ሙአዚኖች ናቸው ተብሏል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደተናገሩት። ነገር ግን ኢማሞች ደግሞ የበለጠ ትልቅ ደረጃ እንዳላቸውም የታወቀ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ ኢማም ነበሩ። አንድ ሙአዚን አዛን አድርጎ ሰዎችን ይጋብዛል። በዚህ በኩል ደግሞ ኢማም ተቀብሎ ሰዎችን ያሰግዳቸዋል። በህይወታቸው እድሜ ልክ ሙሉ ደግሞ ኢማም ሁነው ኑረዋል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ኢማምነት ደግሞ ምን ያማረ ትልቅ ደረጃ እንደሆነ ሁላችንም የምናውቀው ነገር ነው። ሙአዚንም ኢማምም ሳይሆኑ ኢማም ብቻ ሁነው ኃላፊነታቸውን በኢማምነቱ ብቻ ሊወጡ ቻሉ ማለት ነው። በአራተኛ ደረጃ ደግሞ ልንይዘው የሚገባና የመጨረሻው ነገር ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድን ትዕዛዝ በሚያዙ ሰዓት ሁልጊዜ ከደጋገሙት ያ ነገር ዋጅብ ግዴታ ሊደረግ ይችል ይሆናል። ምናልባትም አንዳንድ ሰዎች አዛንን ሳያደርጉ ኢቃምን ብቻ በማድረግ ሰላታቸውን ሊሰግዱ ይችላሉ። ካለ አዛን ሰላት እንደማይበቃ ወይም ደግሞ ካለ አዛን ሰላት ጎዶሎ እንደሆነ ሊያሳይ ይችል ነበር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አዛን አድርገው ቢሆን ኖሮ። ለዚህም ለኡማቸው ለማግራራት ሲሉ ሌላ ሰው አዛንን እንዲያደርግ አደረጉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አዛንን አድርገው ቢሆን ኖሮ ሁልጊዜ አዛን ግዴታ ሆኖ እንደ ማዕዘን ሊቀመጥም ይችል ነበር። በዚህም ምክንያት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለህዝቦቻቸው በማዘናቸው የተነሳ አላህ ስብሓነሁ ወተዓላ ሌሎች አዛን እንዲያደርጉ አደረገ ማለት ነው። እነዚህ አራት ምክንያቶች እንዳሉ ሆነው ግን አዛን ትልቅ ደረጃ አለው፣ ትልቅ ቦታ አለው። አዛን የሰዎች መጥሪያ መጋበዣ ነው። አዛን ከሌሎች እምነቶች መጥሪያ የተሻለ የሆነ፣ በጣም ያማረ፣ ውብ የሆነ፣ እሱን ሲሰሙት ብዙ ሰዎች የተማረኩለትና ወደ ተፈጠሩለት እምነታቸው የመጡበት የተጋበዙበት ነው። ስለዚህ ይህ አዛን በሙስሊሞች ላይ የተለየ የሆነ ተሰጥኦ ሆነ ማለት ነው። አዛን ከሰላት በፊት የሚደረግ የጥሪ መርህ ሲሆን አዛን አምስት የሰላት አውቃቶች በሚገቡበት ሰዓት ጊዜውን ጠብቆ የሚደረግ የጥሪ መርህ ነው ማለት ነው። ታዲያ አዲስ ነገር አይታችሁበት ከሆነ ይህን ቪዲዮ ሌሎችም እንዲመለከቱት ልትጋብዙ ይገባል እያልኩኝ በዚሁ እሰናበታችኋለሁ። ወቢላሂ ተውፊቅ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
የሰያ ቲዩብ ቤተሰብ ለመሆን subscribe የምትለዋን button ይጫኑ። በመቀጠል በማንኛውም ጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን ይጫኑ። እናመሰግናለን።